በእርሷም መበረዣዋ ዝንጅብል የሆነ ጠጅ ይጠጣሉ።
በእርሷም መበረዣዋ ዝንጅብል የሆነ ጠጅ ይጠጣሉ። ዝንጅብል ምን ያህል ጎምዛዛ እንደሆነ አስቡት። በገነት የሚጠጡት ምንድን ነው? ዝንጅብል። ስለዚህ አላህ አስክሮ ነው ከገነት ያባረራቸው። ሰማቸው በምን ምክንያት ነው? በሰሩት ኃጢአት ነው። አስቀድሞ ህፍረት የለም። ከምን አንጻር ነው? ከጥፋተኝነት አንጻር ነው። ከበሉ በኋላ ምን ሆነ? ከእርሷም በሉ፣ ለእነርሱም ሀፍረት ገላቸው ተገለጸ። ሀፍረተ ገላቸውን በግልጽ ማየት የጀመሩትና መተፋፈር የጀመሩት በምን ምክንያት ነው? ጥፋት ካጠፉ በኋላ ነው። ሙስሊሞች ይተፋፈራሉ አይተፋፈሩም? አሁን እስቲ እኔ አላፍርም የሚል ሙስሊም ካለ አሁን እዚህ ግብዳው ላይ እናደርገዋለን። አፍረተ ገላውን እስቲ ራቁት ሆኖ ያሳየን። ይሄ ማፈር የሚለው concept ኡ የመጣው ራሱ ከመቼ ነው? ኃጢአት ከሰሩ በኋላ ነው። አዳምና ሔዋን maybe ይሰማል ነው። Stuck አድርጓል እኔ ጋ።
ይሰማል፣ ይሰማል።
ስለዚህ ህፍረት ራሱ የምን ውጤት ነው ማለት ነው? የኃጢአት ውጤት ነው ማለት ነው። ማፈር ራሱ የመጣው ከኃጢአት የተነሳ ነው። በማን ኃጢአት? በአዳምና በሔዋን ኃጢአት ምክንያት ህፍረት መጣ ማለት ነው። መተፋፈር ተጀመረ። ሀፍረተ ገላቸውን ሲያዩ shame ያዛቸው። ቅጠል ደርበው መስፋትና መልበስ ጀመሩ ማለት ነው። የአዳም ያ ውድቀት ማይመለከታቸው ከሆነ፣ እነሱ ላይ ምንም አይነት የባህሪ ለውጥ ካላመጣ፣ ምንም አይነት ተጽዕኖ ካላደረሰባቸው፣ አደም original እንደተሰራው ፋፈሩ ራቁታቸውን ይሄዳሉ። ሙስሊሞች ራቁታቸው መሄድ ይችላሉ። ማይሄዱ ከሆነ የአዳም ውድቀት ቀጥታ እነሱን ይመለከታል ማለት ነው። ህፍረቱን share አድርገውታል። ልክ እንደ አዳም ማፈርን share አድርገውታል። ቀጥል። ቆይ አንዴ ሞራድ እንኳን ደህና መጣ። ሙራድ ይሰማል? ሙራድ፣ ሙራድ አይሰማም? ስለዚህ ይህንን መተፋፈር ከየት ነው ያመጡት? ከየት ነው ያመጡት? ሙስሊሞች ለምን ነው የሚተፋፈሩት? ይህንን እፍረት በመጀመሪያ የዚህ እፍረት ጠንሳሽ ማን ነው? የኃጢአት ውጤት አይደለም ይሄ? የኃጢአቱ ውጤት ከሆነ ራቁትነት፣ መታረዝ፣ መጠማት፣ ማፈር የኃጢአቱ ውጤት ከሆነ ሙስሊሞች አሁን አያፍሩም ወይ ራቁታቸውን ሲሆኑ? የሚያፍሩ ከሆነ ደግሞ ከአዳም በወረሱት ምክንያት ነው ማለት ነው። ያ ነገር እነሱ ላይ ተጽዕኖ አምጥቶባቸዋል ማለት ነው። ሱራ 2 35ን ክፈተው አንዴ፣ 34 ጀምረ መሲ። ይሰማል። መሲ እንኳን ደህና መጣሽ። ለመላእክትም ለአደም ስገዱ ባልን ጊዜ አስታውስ የሆነውን። Okay። ሁሉም ወዲያውኑ ሰገዱ፣ ኢብሊስ ብቻ ሲቀር እምቢ አለ፣ ኮራም ከከሃዲዎች ሆነ። ቁጥር 35። አደም ሆይ አንተ ከሚስትህ ገነት፣ ከፍ አድርገው ትንሽ። አንተም ከሚስትህ አደም ሆይ አንተ ከሚስትህ በገነት ተቀመጥ፣ ከእርሷም በፈለጋችሁት ስፍራ በሰፊው ተመገቡ። ምን? በፈለጋችሁበት ስፍራ በሰፊው ተመገቡ፣ ግን ይህችን ዛፍ አትቅረቡ ከበደለኞች ትሆናላችሁና አልንም። ይህ ትእዛዝ ነው እንግዲህ ለአደምና ለሔዋን የተሰጠ ትእዛዝ፣ በፈለጉት ስፍራ እንዲመገቡ፣ ነገር ግን ምን እንዳይሆኑ፣ ያቺን እንዳትቀርቧት፣ እንዳትነኳት፣ እንዳትበሏት። ለምን? ከበደለኞች ትሆናላችሁ። ከእርሷ ሴጣን አዳለጣቸው። ልብ በሉ፣ ሴጣን ምን አላቸው? አዳለጣቸው፣ which is አሳሳታቸው። በውስጧም ከነበሩት ድሎት አወጣቸው። ስለዚህ በገነት ውስጥ ምን ነበረ? ምቾት፣ ድሎት ነበር ማለት ነው። አወጣቸው። ከፊላችሁንም ለከፊሉ ጠላት ሲሆን ውረዱ፣ ለእናንተም በምድር ላይ እስከ ጊዜ ምታችሁ ድረስ መርጊያና መጠቀሚያ አላችሁ አልናቸው። ስለዚህ ከፊላቸው ለከፊላቸው ጠላት እንዲሆኑ አደረጋቸው ማለት ነው። ከማን ጋር? ከሴጣን ጋር። ልክ ዘፍጥረት ምዕራፍ 3 ላይ ቁጥር 15 አካባቢ እንደሚናገረው ማለት ነው። በአንተና በሴቲቱ መካከል፣ በዘርና በዘሯ መካከል ጠላትነትን አደርጋለሁ የሚለው ማለት ነው። ለምንድን ነው ጠላትነትን አላህ ያደረገው ካዳ? አደም ነው ያጠፋው ማይመለከት ከሆነ ሴጣን ከአንተ ጋር ለምን ጠላት ይሆናል? ከገነት መባረሩ የአደም ከአንተ ጋር ምንም አያገናኘው ከሆነ፣ ያ ድቀተ ባህሪ አንተ ምንም ካልነካ ሴጣን ከአንተ ጋር ለምን ጠላት ይሆናል? ለምን አላህ ከፊላችሁ ለከፊላችሁ ጠላት ሊያደርገው ቻለ? አንተና ሰይጣን ምንም አልተገናኛችሁም እኮ። ምንም ካልተገናኛችሁ ከአንተ ጋር ለምን ጠላት ያደርገዋል አላህ? ይሄ ጠላትነቱ ደግሞ በምን ላይ የሚመጣ ነው? ከህፃንነት ጀምሮ ገና ሲወለዱ መዥግልጓቸው የሚያድርግ ነው። እያንዳንዱን ህፃናት ከህፃንነታቸው ጀምሮ ይቆነጥጣቸዋል። Which is ሰይጣኑ ይነካቸዋል ማለት ነው። ጠላትነቱ ከልጅነት ይጀምራል ማለት ነው። ከህፃንነት ጀምሮ ይነካሃል። አዳምን ከገነት ማባረር ሴጣኑ ከአንተ ጋር ምንም አይገናኝ ከሆነ ከአንተ ጋር አላህ ለምን ጠላት ያደርገዋል? ከማን ጋር ብቻ ነበር ጠላትነቱ መሆን ያለበት? በሔዋንና በአዳም መካከል ብቻ ነበር ጠላትነቱ መኖር ያለበት። ከአንተ ጋር ለምን ጠላት ይሆናል? ከፊላችሁ ለከፊላችሁ ጠላት ሁኑ ተብለው ነው የተላኩትም። ጠላት እንድትሆን ተደርገህ ማለት ነው። ለምን የአዳም እንትን እናንተን ምንም አይመለከት ከሆነ በምን ምክንያት ነው እንትን የሚልን አንተ ጠላት የምትሆነው? ሙራድ አሁንም አሰማም አይሰማም ነው ትማራለህ። እሺ፣ ቁጥር ስንት ላይ ነን? አንብበው።
ቁጥር 36 ላይ ነው ያለው።
አንብቦሽ።
በቃ አንተ ያነበብከው ነው። ከእርሷም ሰይጣን አዳለጣቸው፣ በውስጡም ከነበሩት ድሎት አወጣቸው። ከፊላቸው ለከፊሉ። Okay። እሺ፣ አደምም ከጌታው ቃላትን ተቀበለ፣ በእርሱ ላይም ጌታውን ጸጸትን በመቀበል ተመለሰለት። እነሆም እርሱ ጸጸትን ተቀባይና አዛኝ ነው ይላል። I think ሀሳቡ ያለው 34 እስከ 36።
ምን አይነት ጸጸት ነው? 38 ደግሞ አንብበው።
እሺ፣ ሁላችሁም ሆናችሁ ከእርሷ ውረዱ፣ ከእኔም የሆነ መመሪያ ቢመጣላችሁ ወዲያውኑ መመሪያዬን የተከተለ ሰው በእነርሱ ላይ ፍርሃት የለባቸውም፣ እነርሱም አያዝኑም አልናቸው።
ስለዚህ ከገነት ተባረሩ ማለት ነው።
Yeah.
ስለዚህ በምድር ላይ የሚወለዱት ሙስሊሞች በሞላ አሁን ምን ይነካቸዋል? ራብ ይነካቸዋል፣ ሞት ይነካቸዋል፣ ድካም ይነካቸዋል። ይሄ ደግሞ በማን ምክንያት ነው የመጣው? በገነት ውስጥ ይሄ ነገር ነበር? የለም። ራብ የለም፣ ፍራቻ የለም፣ ድካም የለም። ሙስሊሞች አሁን የሚነካቸው ምንድን ነው? አዳም ከገነት በማባረሩ ምክንያት እነኚህ ሁሉ ይነካቸዋል። ይራባሉ፣ ይጠማሉ፣ ይደክማሉ። በገነት ውስጥ ይሄ ስላልነበር ማለት ነው። ከገነት ከወጣ በኋላ ግን አዳም ይሄ ሁሉ ደርሶበታል። ይህን ያደረሰበት ደግሞ ምንድን ነው? ከሴጣን ጋር ባለው ጥፋት የሴጣንን ቃል በመስማቱ ብለው ካመኑ፣ አላህ ደግሞ ከፊላችሁ ለከፊላችሁ ጠላት እንዲሆን አድርጎ ካወረደው ለምንድን ነው የምትራቡት? የአዳም ጥፋቱ ያመጣበት ውጤት እናንተን ምንም አይመለከት ከሆነ አሁን አትራቡ፣ አሁን አትጠሙም፣ አሁን አትታረዙ፣ አሁን አትፈሩም። ይህን እንዴት ታዩታላችሁ? ሙራድ፣ ሙራድ አይሰማም? ሙራድ፣ maybe አንድ አዲስ ክፈትልኝ። ሳሂህ ሙስሊም 2367ን።
አይደል? 2367።
Okay። አቡ ሁሬራ reported Allah's Messenger as saying፣ አቡ ሁሬራ እንዳስተላለፈው የአላህ መልእክተኛ እንዳለው፣ "The crying of the child starts when Satan began to prick him." ሰይጣን ህፃን ልጅ ማልቀስ የሚጀምረው ሰይጣን ሲነካው ነው ወይም ደግሞ ሲወጋው ነው።
ስለዚህ ሴጣን ሕፃን ልጁ ገና ሲወለድ ምርር ብሎ ሊያለቅስ የሚችለው በሴጣን መነካት ወይም መቆንጠጥ ምክንያት ከሆነ፣ ሴጣኑ ደግሞ ለሰው ልጅ ጠላት እንዲሆን ያደረገው በማን ምክንያት ነው ሲባል አደም እና ሔዋንን ታሳሳታቸው በኋላ አላህ ምን ብሎ ይላል? አንዳችሁ ለአንዳችሁ ጠላት ሁኑና ውረዱ ብሎ ይላቸዋል። So የሚወለደው ከዛ በኋላ ከአደም ዘር የሚወለደው በሙሉ ሴጣን ምን ያደርገዋል? ይቆነጥጠዋል። ይህንን ጠላትነት ያወጀው ደግሞ ማን ነው? አላህ ነው። So ይህንን ጠላትነት ያወጀው አላህ ከሆነ ሴጣን ከአደም ዘሮች ጋር ደግሞ ጠላት እንዲሆኑ ያደረጋቸው ምክንያቱ ኢብሊስ አደምን ከኢብሊስ አደምን እና ሔዋንን ከገነት ማውጣቱ ምክንያት ከሆነ ስለዚህ ጠላትነቱ ራሱ ነክቷቸዋል። የአደምና ሔዋንን መሳሳት ጠላትነት ከሴጣን ጋር መታወጁ እነሱን ቀጥታ እንዲነካቸው አድርጓቸዋል። ሕፃኑ ልጅ ገና ሲወለድ ኃጢአት ሰርቶ አይደለም የሚቆነጠጠው በሴጣን። የሚቆነጠጠው ጥፋት አጥፍቶ አይደለም፣ ወንጀል ሰርቶ ሰው ገድሎ አይደለም። ገና እንደተወለደ ሴጣን የሚቆነጥጠው የሚመዠልገው በምን ምክንያት ነው? አላህ ጠላት እንድትሆኑ ስላለ። ጠላት እንድትሆኑ ያለበት ምክንያት ደግሞ አደምንና ሔዋንን ከገነት ስላወጣቸው። ይሄ ጠላትነቱ የተፈጠረው በምን ምክንያት ነው? በግልጽ ሐዲሱ እንደሚናገረው አደምንና ሔዋንን ስላሳሳታቸው ነው ማለት ነው። ቀጥል ክርስቲያን።
ያ ግልጽ ነው። እንግዲህ የአደምና የሀዋ መሳሳት ወይም ደግሞ እነሱ እንደሚሉት ማለት ነው ዛሬ ላይ ሰዎች በዛ አይነት ህይወት ውስጥ እንዲኖሩ አድርጓቸዋል። ሙስሊሞች ይሄ የባህሪ ድቀት ወይም ደግሞ የዚህ የባህሪ መጎስቆል አላገኘንም ብለው ስለሚናገሩ በአዳምና በሔዋን የደረሰ በእኛ ጋር አልደረሰም ወይም ደግሞ በእነሱ እኛ አንጠየቅም ብለው የሚያምኑት ነገር ስላለ ይህን ነገር ገብቶ ማስረዳት የሚችሉ ከሆነ ጥሩ ነው።
ሙራድ ሙራድ መልስ የለም። በአዳም ምክንያት ትጠየቃላችሁ አትጠየቁም? አላህ ለምንድን ነው እሱ ምንም ባላጠፋችሁ ጠላት ከሰይጣን ጋር ያደረጋችሁ? ካዲያ ከሰይጣን ጋር ለምን ጠላት ሆናችሁ? በዚህ ምክንያት ካልሆነ አዳምና ሔዋን ባጠፉት እናንተ ምንም አይመለከታችሁ ከሆነ ሴጣን የሚመዠል እንዲቆነጥጣችሁ ምክንያት ያደረገው ለምንድን ነው? ያለ ጥፋት ለምንድን ነው በሴጣን የሚያስቆነጥጥህ? ለምን ነው የምትራበው? ለምን ነው የምትጠማው? እነኚህ ሁሉ በሴጣን ምክንያት ከአዳምና ሔዋን ጋር በተፈጠረው ጠላትነት አይደለም ወይ? ከስር አሉ ሙስሊሞች መግባት አልፈለጉም። ላኩ አንጠየቅም ብላችሁ እንደምትኮሩበት እንዳልሆነ ገባችሁ አሁን ማለት ነው። በአንደኛው ጥፋት አንደኛው ለምን ይጠየቃል? ክርስቶስ ለምን መሞት አስፈለገው? ለምን መሰቀል አስፈለገው? እንዲሁ ምናምን ሰው አንደኛው በአንደኛው ኃጢአት ምንም አይጠየቅም፣ ምንም አይነካንም። እኛ የአዳም ጥፋት በራሱ ላይ ነው፣ ራሱ ብቻ ነው የተጠየቀበት። እኛን ምንም አልነካንም። እውነት ነው። ነስር ነስር ይሰማል? ነስር ነስር ህፃኗ ለቅሶ ሴጣን እየቆነጠጣ ሊሆን ይችላል። Actually ያው ነብዩ ባለው መሰረት ማለት ነው። የሴጣኑ ቁንጠጣ ሊሆን ይችላል። ነስር ነው ወይንስ ሌላ ነው?
አታወራም ዝም ብለህ።
ምን ብዬ ላውራ? እየጠየኩ እኮ ነው።
ምንድን ነው የምትጠይቀኝ?
መልካም። ከገነት ለምንድን ነው የተባረራችሁት?
ምን አገባህ አንተ ውሻ።
ለጥያቄው መልስ አዳምጡት። ከገነት ለምን የተባረሩት ስለዋለው ምን አገባ ውሻ።
ምን አገባ?
ምን
ይመለከታል? አንተ ዝም ብለህ እዛ ገብተህ ጠጅን አጠጣም ጠጃ ይመለከታል። ምንም አይመለከትም።
በገነት እኮ ጠጅ አለ።
ስለኛ ሙስሊሞች ከዚህ ውሻ ውጡ፣ ከዚህ ጋር አትግቡ።
በገነትም ጠጅ አለ። አይዞህ።
ምንም ነገር እንዳታወሩ።
በገነትም ጠጅ አለ።
ይሄ ቆሻሻ
በገነት ጠጅ አለ። አይዞህ። ቆይ ቆይ፣ የሙስሊሞች ጭንቅላት ይሄ ነው። እስልምና መልስ የለውም። እስልምና ውሸት ነው። እስልምና ሐሰት ነው። እስልምና ድንቁርና ነው። እስልምና ሐሰት ነው።
ምንም አያውቅም። ውሻ ስለሆነ እንዳትሰሙ።
እስልምና የአጋንንት እምነት ነው። እስልምና ከውሸት በቀር፣ ማያውቁትን ከማጭበርበር በስተቀር፣ ከስድብና ከዛቻ ከማረድ በስተቀር መልስ የለውም። አሁን የተጠየቀውን መልስ አለ።
ምንም አይመለከትም። ቆሻሻ ጠጃ ሰካራ።
በቃ ያዝ mic ን። ያዝ mic።
ማንም አይሰማም።
አይ፣ ሱራ 83 ክፈትለት።
ዝም ብለህ
ሱራ 83 አያ 26 25 ክፈትለት። በገነት የምትጠጣውን ጠጅ እኔ በምድር መጠጣት እንደምችል ስለነገርከኝ በገነት ውስጥ አላህ ያስተናግድሃል፣ ጠጅ ትጠጣለህ። አዲስ ነገር አይደለም። ተረጋጋ። ቆይ ላሳይህ።
ምንም አታውቅም። አረቄ እንጠጣ።
ቆይ ላሳይህ። በገነት ሁሉ ነገር አለ። አይዞህ። ተጣርቶ ከታተመ ጠጅ ይጠጣሉ።
አይሰማም። ማንም አይሰማም። ማንም ምንም ብታወራ ማንም አይሰማም።
ይሄ በገነት የምትጠጣው ነው። Please፣ አዳምጥ፣ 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 አዳምጥ።
አንተ ስለኛ መጽሐፍ ምንም የምታውቀው ነገር የለም።
በገነት የምትጠጣው ራሱ ይሄ ምንድን ነው? ጠጅ ነው። ሰካራም በገነት ሄደህ አላህ የጠመቀውን ጠጅ ትጠጣለህ።
ምንም አታውቅም።
አዳምጥ፣ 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 አዳምጥ። አትቅለብለብ እንዳበደ ውሻ አትቅለብለብ። አንብበው። እሺ፣ ቁርአንን አንብብ።
ረሳ በእናትህ እኔ ከጠጃም ሰካራም ጋር አላወራም።
ቁርአንን አንብብ።
ሰካራም ሰካራም ምንም record ብታረግ ማንም አይሰማም።
ቁርአንን አንብብ። በገነት ትሰክራለህ ገና።
ማንም አይሰማም።
በገነት ትሰክራለህ፣ ጠጅ ትጠጣለህ።
ስለኛ
አላህ ጠጅ አስተናጋጅ ነው። አላህ ጠጅ ጠማቂ ነው።
ቁርአን ምንም የምታውቀው ነገር የለም።
በገነት Listen፣ ተረጋጋ፣ ተረጋጋ፣ ተረጋጋ።
እዚህ
Mic ን ያዝ።
ማንም አይሰማም። ጽፈ
ተረጋጋ፣ ተረጋጋ፣ ተረጋጋ።
ኧረ አልሰማም።
ይህንን ጠጅ ነበረ በገነት እንትና የሚጠጣው፣ አደም የሚጠጣው ማለት ነው። አደምና ሔዋን የሚጠጡት ይህንን ጠጅ ነበረ። እንዴት ነው እሱ ከገነት የተባረሩት ታዲያ? History of ተበሪ volume 1 ላይ page 280 እስከ 282 ሰክራ ሔዋን ጠጁን አጠጥታ ባሏን አስክራ በዛ ምክንያት ነው ዕፀ በለሱን በልተው ከገነት የተባረሩት ይላል። በገነት ውስጥ የሚያሰክር ጠጅ አላህ ይጠምቃል፣ ከዛ ይጠጣሉ። በዛ ምክንያት በሉ፣ ጠጡ፣ ከገነት ተባረሩ። ሱራ 76 አያ 17ን ክፈተው። ይሄ ጠጅ ምን አይነት ጠጅ እንደሆነ ላሳየ። አስተናጋጁም አላህ ነው። ሱራ 76 አለ ክርስቲያን።
አለው፣ ከፍቼ እልሃለሁ። በእርሷ መበረዣዋ ዝንጅብል የሆነ ጠጅ ይጠጣሉ።
በእርሷ መበረዣዋ ዝንጅብል የሆነ ጠጅ ይጠጣሉ። ዝንጅብል ምን ያህል ጎምዛዛ እንደሆነ አስቡት። በገነት የሚጠጡት ምንድን ነው? ዝንጅብል። ስለዚህ አላህ አስክሮ ነው ከገነት ያባረራቸው። ራሱ በጠመቀው ጠጅ የራሱን ጠጅ ጠጥተው አዳምና ሔዋን ከገነት ተባረሩ። ከዛ በኋላ ደግሞ እንደዚህ አይነት ቅጣት አመጣብህ ማለት ነው። አሁን እንደገና ገነት ገብቼ ጠጅ እጠጣለሁ ብለህ ነው የምናፍቀው። እኔ በምድር ብጠጣ ጠጅ ምን ይናፍቅ? ምን ይገርምሃል ታዲያ? በገነት አላህ አስክሮ ከገነት ካባረራቸው አዳምና ሔዋንን እኔ በምድር ላይ ጠጅ ብጠጣ ምን ይገርምሃል? በእርግጥ እንድሰክር አልተመከርኩም፣ አልታዘዝኩም፣ አይፈቅድልኝም መጽሐፌ። ገላትያ ምዕራፍ 5 ቁጥር 19 ጀምሮ ሰካራም መንግስተ ሰማያትን እንደማይወርስ ስለሚናገር አንተ ከገነት የተባረርከው በጠጅ ነው። ገነት ስትገባ ደግሞ አሁን የምትጠጣው ጠጅ ነው። Topic ኡ ላይ focus አድርግ ወዳጄ። ይህንን ጠጅ በገነት ከገነት የተባረሩበት ሲሆን ገነት ስገባ ደግሞ አሁን የምጠጣው ጠጅ ነው። የሚያሳዝን ነው። አይ የእስልምና ጭንቅላት። የትኛውም ሙስሊም መልስ የለውም። በቃ ወደ እንትኑ ተመለስ፣ ወደ ቀድሞ ታሪካችን ሱራ 20ን ተመለስልኝ። ሱራ ጣሃ 117። ያላ ባሪያ እንኳን ደህና መጣ። ያላ ባሪያ ጥያቄው መልስና ትጠይቀኛለህ።
ልጠይቅ፣ ምን ችግር አለው? መጠየቅ አይቻልም?
ጥያቄው መልስና ትጠይቃለህ።
1400 ሰው አለ። እኔ አንተን የሚከተሉት ይገርመኛል። አንተ የሚሰሙት ጭንቅላታቸው ላይ ስላሴ
አላህን እየተከተልክ እኮ ነው። አንተም አንድ አረብ ሱናን አቢ ዳውድ 3080 ላይ ቅማላም የሆነ ሰውዬ ያመጣልን አላህ የሚባል አምላክ ነው ብሎ የነገረን እየተከተልከው ነው። አንብባ። By the way ቁርአን የሚያዝን ይህንን እንድትከተል ነው። ሱረቱ ዩኑስ አያ 94 ላይ፣ ሱራ 16 አያ 43 እስከ 44 ላይ፣ ሱራ አልመይዳ አያ I mean sorry ሱረቱ አንቢያ አያ 7 ላይ እኔን እንድትከተል ነው የሚያዝህ ቁርአኑ ራሱ። አሁን አንብብ።
እኔ ጋር አይ በአንተ እኮ አልፈርድም። እዚህ በተቀመጡት ደነዙ ነው ጭንቅላታቸው ሰገራ የሞላ ሰው እዚህ ይገርመኛል።
አንብብ። አንብብ።
እኔ አንተ አይገርመኝም። አንተ
ሰገራ ማንም እንደሞላው ጭንቅላቱን አሳያለሁኝ። አንብባው።
አንተ ሰገራ ጭንቅላት መሆኑ
ታነባለህ አታነብም?
ይገርመኝ እኔ ይገርሙኛል ብቻ።
ሱናን አቢ ዳውድ
እንዴት አንተ ያሳዝኑኛል።
7ን ክፈትልኝ ክርስቲያን።
ስላሴ የሚባል አለ መጽሐፍ ቅዱስ ነው። እስቲ ይሄን ካሳየከኝ እንከራከር። ስላሴ የሚባል መጽሐፍ ቅዱስ ለስላሴ የሚል ካለ የፈለግከውን ጠይቀኝ፣ አሳየኝ።
ቆይ ላሳየህ።
ስላሴ የሚል ካሳየከኝ ስላሴ የሚል ከፍታ አሳየኝ።
አዳምጥ። ያመጣው ሁሉ እንመልስልሃለን እኛ።
መጀመሪያ
እሺ፣ ዝቅ አድርገው ካሜራው። ቆይ ዝቅ አድርግ።
ስላሴ የሚለው
ተሰርቶንና ታዳምጣለህ። ይህንን ትጋት አለ። ነብይ ምን እንደሚያደርግ ላሳየህ። ዝቅ አድርገው፣ ዝቅ አድርገህ። ምንድን ነው እሱ? አንተ ደግሞ ወይ ጌታ ወይ ከመጀመሪያው አድርገው ሰውዬ። በእውነትም አዲስ ክፈቱልኝ ማለት አስፈላጊ አይደለም። I heard the people ask the prophet of Allah። ተው በቃ ሳይን አክፈት። ኡስማን እንኳን ደህና መጣህ። ኡስማን፣ ኡስማን ይሰማል? በ block ሸኟቸው። ክርስቲያኑ ነው የሚያለቀልቁትን በ block ሸኟቸው።
ቤትን ከፍተህ ማስተማር ትችላለህ። እፎይ ካልጣመህ። አስተያየት ልቀበል አይደለም የተቀመጥኩት። እዚህ ጋር ምን ማድረግ ምን መክፈት እንዳለብኝ አውቃለሁ እኔ። እዚህ ጋር ቅቤ እየቀባኝ አይደለም እኔ። ሁለት ልጆች ክርስቲያኖች block አድርጌያችኋለሁ። ይቀጥላል።